ጊብስ ሚኪ ቤተሰቦች እንደምናችሁልን፣ እንደተለመደው ዛሬ ምርጥ የሆነ ቪዲዮ ይዤላችሁ መጥቻለሁ። ዛሬ የመጣሁላችሁ ቪዲዮ በስልካችን C ን ወይም የተለያዩትን እነ Python code run የምናደርግበት application ነው። ወደ application ኑ ከመግባታችን በፊት ግን ቻናሌን like፣ subscribe፣ share ማድረጋችሁን አትርሱ። ወደ ቪዲዮ እንሂድ። ወደ ቪዲዮ ስንሄድ በመጀመሪያ application ይሄ ነው። በኋላ አወራረዱን አሳያችኋለሁ ማለት ነው። እሱን አንድ ጊዜ click አድርገን እንገባለን። Click አድርገን በምንገባበት ጊዜ እንደዚሁ ይከፍትልናል ማለት ነው። እስከሚከፍት ድረስ እንጠብቃለን። ይሄን ለማድረግ ግዴታ ዋይፋይ ያስፈልገናል ወይም ኢንተርኔት ያስፈልገናል ማለት ነው። እስከሚከፍትልን ድረስ እንጠብቃለን። እንደዚህ አይነት ነገር ስንከፍት እንመጣለን። ነገሮች ስንከፍት እንመጣለን። ስለዚህ እዚህ ጋር የ X ምልክቷን አንድ ጊዜ click አደርጋለሁ ማለት ነው። ልክ እንደዚህ click አድርጌ በምከፍትበት ጊዜ መጀመሪያ ይመጣ እንደዚህ ብሎ ነው። ይህ ማለት ደግሞ የምንማርበት ማለት ነው ትምህርቶችን። ይሄኛውን እንደዚህ አድርገን click አድርገን በመግባት እንማራቸው እንችላለን። እዚህ አድርገን የገባ መማር እንችላለን ማለት ነው። እኔ ግን ዛሬ ላሳያችሁ የፈለግኩት ዋናው ነጥብ ኮዶችን run ለማድረግ ነው። ይህኛው ምልክት አንድ ጊዜ click እናደርጋለን። እዚህ ቀስት ያደረኩባትን ምልክት create የምትለዋን አንድ ጊዜ click እናደርጋለን። Click ካደረግን በኋላ እዚህኛው ጋር ብዙ ሰዎች የሰሩትን website ሙሉ Python ምናምን ማየት እንችላለን። አሁን ለምሳሌ ከዚህ ውስጥ አንዱ ልክፈተው፣ አንዱ link ይኸኛውን ልክፈተው። ለምሳሌ ይኸኛውን አንድ ጊዜ click አድርጌ ከፍተዋለሁ። በምከፍትበት ጊዜ ያው እነዚህን ለ Python run እናደርጋቸው እነዚህን ተጠቅሟል ማለት ነው ሰው። ከዛ እዚህ ጋር ያለችዋን ከዛ ከዚህ ጋር ያለችዋን run የምትለዋን አንድ ጊዜ click እናደርጋለን። እንደዚህ ያደረገ run ያደርግልናል ማለት ነው። እና ቅድም ሰውየው እዛ ጋር ያየነው programming ኦች የጻፈ እነዚህን ለመስራት ማለት ነው። እዚህ ጋር የምታዩቸውን ለመጻፍ ነው ማለት ነው። እዚህ ጋር output ያለን እኛ የሰጠነውን ነገር እሱ የሚሰጠን ነገር ማለት ነው። እንደዚህ እየወጣን የተለያዩትን ነገሮች እየከፈትን እያየን፣ አሁን ለምሳሌ website እኛውን ብናይ ይኸው output ላይ ብንገባ ይኸው ኢሜል ምናምን ማስገባት የምንጠቀመው ነው። ወደዚህ እንወጣለን። የቀስቷ ምልክት በመንካት እዚህ ጋር ያለችውን የቀስቷ ምልክት በመንካት እንወጣለን ማለት ነው። ከዛ እዚህ ጋር ያለችውን የ profile ምልክት አንድ ጊዜ click እናደርጋለን። ከዛ በኋላ እዚህ ጋር ምን ያክል follower እንዳለንና ምን ያክል following እንዳደረግን የሚናገር ነገሮች አሉ። እነዚህ click አድርገን እዚህ ጋር ያለችዋን፣ ይቅርታ ሳላሳያችሁ፣ እዚህ ጋር ያለችውን የእስክሪብቶ ምልክት አንድ ጊዜ click እናደርጋለን። Click በምናደርግበት ጊዜ description ምናምን የሚል ነገር የሚጽፈው ነገር አለ። Edit video ማድረግ ከፈለግን እንትን ፎቶ ያለ follower ማወቅ ከፈለግን ማን follower እንዳደረገን እዚህ አድርገን ማየት እንችላለን ማለት ነው። አሁን Python ምን ያክል ተምሬያለሁ፣ Python core ምን ያክል ተምሬያለሁ፣ Java ምን ያክል ተምሬያለሁ የሚለው እዚህ ጋር ይሰጣችኋል ማለት ነው። አሁን እዚህ ጋር ደግሞ ያለችዋን community የምትለዋን አንድ ጊዜ click አደርጋለሁ ማለት ነው። እዚህም ጋር የተለያዩ ኦፕሽኖች ይሰጧችኋል። እንደምታዩት ይሰጣችኋል። አሁን ውድድር አለ። ለምሳሌ እኔና ከአንድ ሰው ጋር ብንወዳደር ወይም ውድድር ለመወዳደር ከፈለጋችሁ start a code challenge የሚለው አለ። እሷን አንድ ጊዜ click አድርገን እንገባለን። ከዛ በኋላ በፈለጋችሁት የ programming language ግቡ ይላል። አሁን ለምሳሌ እኔ C ልግባ። C ይኸው እዚህ ጋር C programming አለ። እሷን አንድ ጊዜ click አደርጋለሁ ማለት ነው። ከዛ በኋላ ከዚህ ውስጥ የምፈልገውን ሰው መርጣለሁ።
አሁን ለምሳሌ እኛ የመጀመሪያውን ልምረጠው። ከነካችሁት በኋላ እዚህ ጋር ያለችዋን start የምትለዋን አንድ ጊዜ click እናደርጋለን። ከዛ አሁን እዚህኛው ጋር የሚሰጡ ነገሮች አሉ። እናንተ እነዚህን አንብቧቸው። ማለትም "What is the output of the following code? Int a 3" ምናምን የሚል ነገር አለ። እኛ ይህን ነገር አሁን እዚህ አላነበውም ይሄን ነገር። ስለዚህ እዚህኛው ጋር ያለችዋን submit answer የሚለውን አንድ ጊዜ click አደርጋለሁ። ወደ ሁለተኛው part አስገብቶኛል። እንደዚህ ያደረጋችሁ እዚህ ጋር ከሰውየው ጋር መወዳደር ትችላላችሁ ማለት ነው። ስትወጡ okay ብላችሁ ትወጣላችሁ። እነዚህኞችንም እንደዛው ናቸው። ከዛ በኋላ ወደ ሰርቲፊኬት፣ ወደ ሽልማት ምናምን ስትገቡ እችኛቷን የዋንጫ ምልክቷን ትነካላችሁ። ከዛ እዚህኛው ልጇን let's go የምትለዋን አንድ ጊዜ click ታደርጋላችሁ ማለት ነው። ከዛ ወደዚህ ጋር start learning ትላለች። እሷን አንድ ጊዜ click ታደርጋላችሁ። ይኸው ወደ መጀመሪያው option ይዞ መጣ ማለት ነው። ወደዚህ መግባት ያለብን ስንጨርስ ትምህርቱን mission ኑን። አሁን ወደዚህኛው ቦታ ልግባና ዋናውን ነገር ላሳያችሁ። እዚህ ጋር ያለችዋን new code የምትለዋን አንድ ጊዜ click አደርጋለሁ። ከዛ በኋላ እነዚህ ጋር ያሉትን ኦፕሽኖች ምርጫዎች፣ እያንዳንዳቸው ምርጫዎች መጠቀም እንችላለን። አሁን ለምሳሌ የሚቀለኝ C program ነው። C program ን እመርጣለሁ። ከዛ በኋላ ይኸኛውን ታጠፉትና አሁን ለምሳሌ አንድ ምሳሌ ልስጣችሁ። Int main ከዛ በኋላ ይኸው እንደዚህ አደረገውና አሁን ለ C program ተማሪዎች ትንሽ ከበድ ይላል C። በእርግጥ ግን ብትማሩት ደግሞ ደህና ትምህርት ነው ብዬ የማስበው C program ነው። ከዛ ለዚህኛው ቃል print ብዬ እጽፋለሁ። ጽፍና እንደዚህ አድርጌ hello world ብዬ ልጻፍ። Hello world ብዬ ጽፌያለሁ። ከዛ በኋላ ይኸኛውን ዜሮ አደረገውና እንደዚህ አድርጌ እንደዚህ በማድረግ ቀጥታ እዚህ ጋር ያለችዋን run የምትለዋን አንድ ጊዜ click አደርጋለሁ ማለት ነው። ከዛ output ብሎ እንደዚህ ጽሁፍ ያመጣላችኋል። አሁን ስህተት ስላለብኝ ነው በእርግጥ። አሁን ስህተቴን ላስተካክል። ለምሳሌ እዚህኛው ጋር return የምትለዋን ቃል ስላላስገባው ነው ስህተቴ። Run አድርጌ ልየው። ለማንኛውም ግን ይህን ተወትና ከዛ በኋላ አሁን public እንዲታይላችሁ ከፈለጋችሁ ለሁሉም ሰው ቅድም እኛ እንዳየነው ማለት ነው። እዚህ ጋር ያለችዋን make the code public የምትለዋን አንድ ጊዜ click እናደርጋለን። Click ካደረግን በኋላ እዚህኛው ጋር ስም እንሰጣለን ማለት ነው። አሁን ለምሳሌ ስም እዚህ ጋር C program ብዬ ጽፌያለሁ። ከዛ በኋላ እዚህ ጋር ያለችዋን save የምትለዋን ምልክት አንድ ጊዜ click አደርጋለሁ ማለት ነው። Save በማድረግበት ጊዜ እንደዚህ save ይሆንልኛል ማለት ነው። ከዚህ በኋላ አሁን ወደ application አወራረድ እንሄዳለን። ወደ application አወራረድ ስንሄድ Play Store የሚባለውን application መቼም ሁላችሁም ታውቁታላችሁ። ከአብዛኛው ስልክ ላይ አለ። ካላወቃችሁት ግን እዚህ ጋር ያለውን application አንድ ጊዜ click አድርገን እንገባለን። Click አድርገን ከገባን በኋላ እዚህ ጋር ያለውን፣ ይቅርታ፣ እዚህ ጋር ያለችው search bar ዋ ምልክት ላይ አንድ ጊዜ click አድርገን እንገባለን። ከዛ በኋላ እዚህ ጋር Solo Learn ብለን እንጽፋለን። Solo ብለን ከመጻፋችን እዚህ ጋር ያመጣልና ማለት ነው። መጀመሪያ ላይ እሱን አንድ ጊዜ click አድርገን እንገባለን። ከዛ ላይ አሁን እኔ download ስላደረኩት ነው። አሁን እዚህ ጋር እንደምታዩትኝ 10 ሚሊዮን ሰው download አድርጎታል ቪዲዮ እንትን application ኑን። 550,000 review አለው፣ እይታ አለው። በቃ ይህን ይመስላል የዛሬ ቪዲዮአችን።